የሚታጨው ከስላሴ ነው እንጂ ከኢንተርኔት አይታጭም። ይህን በደንብ ማወቅ አለባችሁ ማለት ነው። በየሜዳው የምታጯቸው ሚስት አይሆኑም፣ ነገረኞች ነው የሚሆኑት። ባሎችም እንደዛው ማለት ነው። ከሜዳ አይታጭም። ሚስት የሚታጭ ከእግዚአብሔር ነው። ከእግዚአብሔር ያገኟችኋት ወደ እግዚአብሔር ታደርሳችኋለች። ከእግዚአብሔር ያገኛችሁት ወደ እግዚአብሔር ያደርሳችኋል። ከዓለም ያገኛችሁት ወደ ዓለም ነው የሚወስዳችሁ።
አንድ ሰው ከማግባቱ በፊት ሴት ምን እንደሆነች፣ ባል ምን፣ ወንድ ምን እንደሆነ ማወቅ አለበት። ታውቃላችሁ አይደል? አሁን ሴት ለምሳሌ የተፈጥሮ ግዳጅ አለባት። በወር በወር የለባትም? በዚያ ጊዜ ሴቶች ያማቸዋል፣ ጠባያቸው ሁሉ ይከፋል። ያንን ሳያውቁ መግባት እንዴት በሰሞን ጠባይሽ ይከፋል ማለት አይቻልም። ግዱን ያማታል። ይህንን ማወቅ ይገባል። የተፈጥሮ ልዩነትን ማወቅ ይገባል። ሴቶች ምስጋና ወዳጆች ናቸው። ምስጋና ስለሚወዱ ሚስትን ማመስገን ነው ማለት ነው። ጨው የበዛበት ወጥ ብትሰራም ዛሬ የሰራሽው ወጥ እጹብ ነው ማለት ነው ማለት ነው። ከሰደቧት ግን ነገ እንጃ የምትጨምረውን እንግዲህ ማለት ነው አጉል ነው። ስለዚህ ምንድን ነው ሴቶች ምስጋና ስለሚወዱ ማመስገን። ወንድ ደግሞ ምን ምን ይፈልጋል? መታዘዝ ይፈልጋል አይደለም? መታዘዝ ይፈልጋል። ማዘዝ ነው። ለምን? የክርስቶስ ምሳሌ ራስ ስለሆነ መታዘዝ አለበት ማለት ነው። ስለዚህ ባል ሲታዘዙ ይወዳል፣ ሚስት ሲያመሰግኗት ሲንከባከቧት ትወዳለች። አሁን የዛሬው ባልና ሚስት ዋናው ጠቡ ምንድነው? ጊዜ አይሰጠኝም፣ ጊዜ አይሰጠኝም። እኔም ቁጭ ብሎ ማውራት ደስ አይለውም። በቃ ሌላ ችግር እኮ የለውም። ይህ እኮ ቀለል ያለ ነገር ነው። እናንተ ቁጭ ብላችሁ አታወሩም ወይ? ለምንድን ነው የማታወሩት? እናንተ ስጦታ አይሰጠኝም። ይሄ ነው ጠቡ ማለት ነው። ብዙዎቹ ስለምናገኛቸው ቢሞት ለእኔ ስጦታ ገዝቶ አያመጣም። ይኸውላችሁ ደግ ስለሆኑ እኮ ነው ሴቶቹ፣ ክፉ ስለሆኑ እኮ አይደለም። እንግዲህ ገንዘቧን ይስጠኝ የምትል ለምን ብላ ነው? ይሄ ደግነት አይደለም እንዴ? ስለዚህ ገዝቶ ምን ማድረግ ነው? መስጠት። ውሎ ሲገቡ ስጦታ ማምጣት፣ ማመስገን ደጋጎች ነው። ከዚያ በኋላ እናቶቻችን ችግር የለባቸውም። ለመርዳት ስለተፈጠሩ ማስታመሙን ማን ያስታምማል? ማብላቱን ማን ይፈተፍተዋል? እናቶቻችን በእውነት ችግር የለባቸው። ችግሩ ይሄ ነው፣ ጊዜ መስጠት፣ መንከባከብ። ምክንያቱም እግዚአብሔር ሔዋንን ከምን የፈጠራት? ከጎን። አንዱ ትርጉም ምንድነው? ጎን የሚሸፈን ቦታ ናት አይደል? ጠብቀው የሚሸፍኑት በደንብ ጠብቀው በጉያ የሚይዙት ሌባ እንዳይወስደው የሚፈለግ ስውር ገንዘብ ነው። ስለዚህ ሚስት ለባሏ ስውር ገንዘቡ ናት ለማለት ነው። ስውር ገንዘቡ ናት እግዚአብሔር የሰጠው። ስለዚህ መንከባከብ፣ ሴቶችም ምንድነው መታዘዝ። ደረቅ ሴት የሚባል አለ። ይህ በጣም ነውር። ወንዶችም ሚስቶቻችሁን ትረሳላችሁ፣ አታጫውቷቸው። እናቶቻችን እኮ ክብራቸው ባይበሉም ባላቸው ቁጭ ብሎ ማዕድ ማቅረብ ነው። ይህ ደስ ይላቸዋል። እና እሱ በሜዳው በልቶ ሲመጣ ይከፋታል። ሴቱ ደግሞ ደረቅ ናቸው፣ አትታዘዙ። ደረቅ ሴትና ኃጢአተኛ ሰው አንድ ናቸው ይላል ትርጓሜያቸው። ደረቅ ሴት ወንዶ እስኪ ንካኝ አንተም ወንድ ተብለህ ሱሪውን ለብሰህ ስትል አቅም እንዳለው ሰው ማለት ነው። ኃጢአተኛ ሰው ደግሞ ኃጢአት እየሰራ እንደ ደረቅ ሴት እግዚአብሔርን በመቅሰፍት በለኝ በለኝ ይለዋል ይላል። በለኝ በለኝ ይለዋል። ደረቅ ሴት ማለት ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ እግዚአብሔርን አነሳሳው አነሳሳው እንዲመታው አደረገው። እንደ ደረቅ ሴት እንካ በለኝ ብሎ ኃጢአት እየሰራ የመቅሰፍት በትር ያቀብለዋል ይላል። ያንን ነው። ስለዚህ መታዘዝ ይፈልጋል። እየሰማችሁ ነው። እንደዚህ ካደረጋችሁ አብራችሁ በጤና ትኖራላችሁ ማለት ነው። ሴቶች መታዘዝ፣ ወንዶች አቤት መንከባከብ፣ ሌላስ ማመስገን። እንደገና ደግሞ ምንድን ነው ስጦታ አድርጉ። ይሄን ካደረጋችሁ ነገ ጀምራችሁ በሰላም ነው የምትኖሩ። ይሄን አድርጉ። ቁጭ ብላችሁ ሚስቶቻችሁን አውጉ። ዙረት አታብዙ። ከሚስት አቤታችሁ ቁጭ ብላችሁ ብሉ። በየሜዳው እየበላችሁ አትምጡ። ይሄን አረጋችሁ ደግሞ ሴቶችም ደግሞ ታገሱ። ይሄን መጠራጠራችሁን ማናት የደወለችልህ ማለታችሁን ማቆም አለባችሁ። ማለት ሰው ሲያምኑት ነው እንጂ ሲጠረጥሩት አይወድም። ከጠረጠሩት ምን ታመጫለሽ ብሎ ችግር ይፈጥራል ማለት ነው። እና እንደዚያ ነው። ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው። ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል፣ ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ። ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው።
የትዳር መከራው ልጅ ማጣት ነው።
ልጅ ማጣት ደግሞ ዓላማ አይደለም፣ ማወቅ ያለባችሁ ማለት ነው። ልጅ ማጣት ዓላማ አይደለም። ልጅ የሚሰጥ ማን ነው? እግዚአብሔር ካልሰጠ መከነች ተብላ የምትፈታ በምን ዕዳዋ ነው? እሷ ልጅ ትፈጥራለች እንዴ? ስለዚህ በምክነት ምክንያት መፋታት ኃጢአት ነው። የግድ እግዚአብሔርን የግድ ልጅ ስጠኝ ብሎ ትግል መግጠም አይገባም። እግዚአብሔር ልጅ ያልሰጠ ወይ ልጁ ስለማይጠቅም ነው ወይ ጊዜው ገና ስለሆነ ነው። ይህን ማመን ይገባል እንጂ በመካንነት ምክንያት ትዳር አይበተንም። የመጋባት ዓላማው መዳን እንጂ መውለድ አይደለም። ከተገኘ መውለድ አንዱ የትዳር አካል ነው። አግብቶ አለመውለድ ደግሞ ዝሙት ነው። አግብተው የማይወልዱ ሰዎች ከዘማውያን አይሻሉም። መውለድ ይገባል። ክርስቲያን እንዲያንስ የምታደርጉ ለምንድን ነው? አትወልዱም? ሆዳሙ ናችሁ እኮ ነው። ነገ ልጅ ወልጄ እኔ ምን እበላለሁ ብላችሁ ማለት ነው። ስሩ፣ እግዚአብሔር ያሳድጋል። ለምናችሁ ሲሆን አታሳድጉም። እመቤታችን እኮ ለምና ነው ያሳደገችው። የአምላክ እናት እንኳን ሆና አምላክ እንኳን በልመና እንጀራ ነው ያደገ። ውለዱ፣ አሳድጓቸው፣ ስሩ፣ ሰነፍ አትሁኑ፣ እግራችሁን ዘርግታችሁ አትዋሉ። ደግሞ ልጅ ውለዱ፣ ካጣችሁ ደግሞ እግዚአብሔርን አመስግኑ። ቢታጣም እግዚአብሔር ይመስገን፣ ቢገኝም እግዚአብሔር ይመስገን።
እና ደግሞ አንዳንድ ሰዎች እንደሚሉት ሴቱ ወግ ይወዳል፣ ወንዱ ደግሞ ሲከፋው ዝም ማለት ነው የሚፈልግ። ይህንም ለይታችሁ እወቁ። እውነቴን ነው ማለት ነው። ዝም ማለት ሴቱ የሚፈልግ ምንድን ነው? ተወያይታ መፍታት ነው። እንደዚህ እንደዚህ ሁኜ፣ እንደዚህ እንደዚህ ሁኜ፣ እንደዚህ እንደዚህ ሁኜ፣ ምን ሆነሃል? ዝም በይ። ይኸውላችሁ እንደዚህ ስትለው እሱ ስለከፋው ወንድ ልጅ የሚያርፈው ዝም ብሎ ሲጨንቀው ነው የሚያወጋ። እሷ ደግሞ ንቆይ ነው የሚመስላት። ይህ ሁሉ ተፈጥሮን አለማወቅ። ካላወቃችሁ አታግቡ። አገባችሁ ደግሞ ይህንን አውቃችሁ ነው ማግባት ማለት ነው። ከሰው ጋር እንደምትኖሩም አትርሱት። የራስን ድሮ የራስን አመል ተይዞ ነው የሚኖረው አይደል? የራስን አመል አሁን እኮ የሰው ጠባይ ጭምር ይዞ መኖር ነው ማግባት ማለት ነው። የሰው ጠባይ ጭምር ይዞ መኖር ነው። አሁን አንድ ነገር ልንገራችሁ፣ በክርስቶስ ተዋሕዶ ውላጤ የለም፣ በተአቅቦ ነው። ተአቅቦ ማለት ስጋም ስጋነቱን እንደጠበቀ መለኮትም የጌትነት ባህሪውን ሳይለውጥ ነው። ሴቷ ወንድ ልትሆንላችሁ አትችልም፣ ወንዱም ሴት አይሆንላችሁም። በተአቅቦ ነው። ምን ማለት ነው? እኛ ያደግንበትን የኖርንበትን ሰው በእናት አባቱ፣ በጎረቤት፣ በትምህርት፣ በአስተዳደግ የያዘው ማንነት አለው። ያንን በአንድ ጊዜ ሊለውጥልን አይችልም። ወደኛ አይመጣም። ልክ እንደኔ ካላሰብክ አይባልም፣ እንደኔ ካላሰብሽ አይባልም። በምክክር ነው መሆን ያለበት ማለት ነው። ይህ ከሆነ አትጣሉ። የመጨረሻ የምንላችሁ እኔነትን ማስወገድ ነው። በጣም ሰውን የሚያጣለው እኔን፣ አሁን ቅድም እንዳልኩት እኔነትን ማስወገድ፣ አንዱ ለሌላው ይኖራል እንጂ ፍቅር ማለት መስጠት እንጂ መቀበል ስላልሆነ ማለት ነው። ተረድታችሁኛል አይደለም? እኔ ካላችሁ ትጣላላችሁ፣ ለሌላው ከኖራችሁ ግን አትጣሉም። የመጨረሻው ትዳሩ የሚያረጅበት ምክንያት እግዚአብሔር ሁልጊዜ አዲስ ነው። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ ስለተባለ እግዚአብሔር አዲስ ነው። አዲስ የሆነ እግዚአብሔር፣ እርጅና የሌለበት፣ በባህሪው ብሌት የሌለበት እግዚአብሔር በትዳራችሁ ካለ ፍቅሩ አያረጅም ማለት ነው። እግዚአብሔር ከሌለ ግን ፍቅሩ ያረጃል። ታዲያ እግዚአብሔር እንዳይኖር የሚያደርገው ምንድን ነው? በተክሊል ተጋብቶ ዚዋዳ ተጋቡ በኋላ ቁርባኑን ማቋረጥ፣ ቤተ ክርስቲያን አለመሄድ፣ ጸሎትን ማቋረጥ፣ ከንስሐ አባት ከመክረ ካህን ከፈቃደ ካህን መለየት፣ ይህንን አለማስቀደስ። በዚህ ጊዜ ረድኤተ እግዚአብሔር ከኛ ጋር አይሆንም። ከኛ ጋር ካልሆነ ብቻችን እንቆማለን። ብቻችን ስንቆም ሰይጣን ይረከበናል። ሲረከበን አጥር ማፍረስ ይችላል ማለት ነው። ስለዚህ ከቤተ ክርስቲያን ስትቀሩ፣ ቅዱስ ሥጋውን ክቡር ደሙን መቁረብ ስታቆሙ፣ ቤተ ክርስቲያን መሄድ ስታቆሙ እግዚአብሔር ይለያል። እግዚአብሔር ሲለይ ደግሞ ትዳሩ ያረጃል። ሲያረጅ ይሰለቻል። ሲሰለች ይጨቃጨቃል። ሲጨቃጨቁ ይፋታሉ ማለት በዚህ ነው ባጭሩ። በጣም ትዳር ራሱን የቻለ ሰፊ ትምህርት ነው። ባጭሩ ይሄን ይበቃል።
ቁርባን የሌለበት ጋብቻ የፈረስ የበቅሎ ጋብቻ ነው ይላሉ ሰለስቱ ምዕት በፍትሐ ነገሥት። ያለ ቁርባን የተደረገ ጋብቻ የባዝራ የበቅሎ የፈረስ ጋብቻ ነው። ደግሜ ነው የምናገረው መጽሐፍ የተናገረው ነው። አሁንም የተጋባችሁ ሰዎች ወደ ስጋውና ወደ ደሙ ካልመጣችሁ ትዳራችሁ የፈረስ የበቅሎ ጋብቻ ነው። እንቅጩን ነው የምነግራችሁ። በቀለበት መጋባት የሚባል ጋብቻ ቤተ ክርስቲያን አታውቀውም። ቀለበቱ የሚጸናው በቤተ ክርስቲያን ነው። ስጋው ደግሞ ከሌለበት አይጸናም። እና ሚስት ይጋቡና ሰርጉ እናቴ ደስ ሲል አሁን ቅድም ሲዘምሩ ሙሽሮችን ያዋቸውም አሁን እንዴት አድርጎ እንዳማረባቸው ኋላ ተመልከቱ ምን ይላል? ነገ ግን ወዲያው ይዋደዱና ጸሎቲቱን ቀነስ፣ ስግደቲቱን ቀነስ፣
ቅዳሴ እናስቀር፣ ችግር የለም የዛሬ ሳምንት እሑድ እንገናኝ። ቀነስ፣ እግዚአብሔርም ረድኤቱን ቀነስ፣ ኃይሉን ቀነስ ያደርጋል። ኋላ ቁርባኑን ይተውና ኋላ ውረጅ ሜዳ ይሆናል። ሰውየው እግዚአብሔር ከኛ ጋር ሲኖር ሰውየው ከውጭ ገበያ ውስጥ አስቦት የመጣውን ሚስቲቱ ቤት አስባ ትቆየዋለች። እነ ገሌን ማክሰኞ ድግስ እንጥራቸው ሲላት እኔም ልልህ ነበር ትለዋለች። በቀረ ግን ተመልከቱ፣ ጸሎት እየቀነሱ፣ ቤተክርስቲያን መሄዳቸው እየቀነሱ፣ ከቤት መጸለያቸውን እየቀነሱ፣ ሳይጸልዩ መብላት እየጀመሩ ሲመጡ፣ ዳዊት መድገማቸውን ሲያቋርጡ፣ ቁርባን ሳይቆርቡ ከ40 ቀን በላይ እየሆናቸው ሲመጣ ትዳሩ እየቀዘቀዘ እየቀዘቀዘ ወዲያ የሚስት ንግግር ለባል ይሰለቻል፣ የባል ንግግር ለሚስት ይሰለቻል። አላማረ እንዲህ ይላሉ የገጠር እናቶች፣ አላማረብህም አከላቴ ይላሉ ሲጣሉ። አይጣል አይድረስ ነው። ከሴት ማት ያውጣ እግዚአብሔር። እውነቴን ነው እመቤቴን። ከተጣሉ ቤቱን ጠርቅማ ዘጋግታ አዳሪ ጉች ትላለች። ወጥ አልተሰራም የለም ስራ፣ ውሃ የለም ቀርጠ ጠጣ። እንግዳ ሲመጣ መንደርዳ ጉች። በጣም ችግር ነው በእውነቱ ማለት። የተጠመመ ሰማይ ጠመመ ነው በእውነቱ ማለት። አዛኝን ከልቤ ነው ማለት ነው። ስለዚህ እንዲያ እንዳይኖር ተመልከቱ። አንገትና አካልን አንድ አድርጎ የሚያኖራቸው ምንድን ነው አልኳችሁ? ራስና አንገትን ምን ራስና አካልን አንገት ነው። ትዳር የሚጸናው በሃይማኖት ነው። ትዳር እየተበላሸ ያለ ሃይማኖት እየቀነሰ ስለመጣ ነው።
ሴቶቹም አብዳችኋል መቼም፣ እውነቴን ነው። ጨርቃችሁን እያሳጠራችሁ ራቁታችሁን ፎቶ እየተነሳችሁ ትለቃላችሁ። ወንዱ አይኑን አፍጥጦ እዚያ መዋል። አሁን እኮ እንኳን ጻድቅ ወንድ ጀግና ወንድ እንኳን አናገኝም። ወደፊት ጅላጅል ነው ዝም ብሎ ማለት አልቋል። በሴት ፎቶ የነሆለለ ነው በእውነቱ ማለት ነው። ይህ እኮ ነው። አታውቁም? ሴቶች ታይተው ታይተው የመወደድ ጸጋ አላቸው። የዚህ ምስጢር ደግሞ እነግራችኋለሁ የሌላ ቀን። ታይተው ነው የሚወደዱት። ለምን መሰላችሁ? አዳም ሔዋንን ስለጠላት እንጨት አብልተሽ አጠፋሽ ስላለ ከዚያ በኋላ ሴትና ወንድ ጠበኛው ነው ሊቀሩ ሆነ። ከዚያ በኋላ እግዚአብሔር ለሴት ልጅ ምን አደረጋት? ታይታ እንድትወደድ አደረጋት። ስለዚህ ሴትን እያየ ሰው ወንድ ይወዳል ማለት እና ዓይን ላይ መጠንቀቅ ነው። ሰምታችሁኛል? ዓይንህን ካልተጠነቀቅ አጥምዶ አናውዞ ይጥልሃል። ታላቁ እስክንድር የሚባለው እስክንድር 127 አገሮችን ቀጥቅጦ የገዛው እስክንድር ለወታደሮቹ የሚመክራቸው ምክር ምን ነበር መሰላችሁ? በጠላት አገር ሂዳችሁ በውሃ ጥም እንዳትሸነፉ፣ በሴት እንዳትሸነፉ ነበር ያላቸው። በምንና በምን ያላቸው? በውሃ ጥምና በምን? በሴት እንዳትሸነፉ፣ ካልሆነ ትሸነፋላችሁ ነበር የሚላቸው። እና ውሃ የፈለገ ቢጠማቸው አይጠጡም። እንዲያውም 100 ወታደር ከሚያጠምደው ይልቅ አንዲት ሴት የምታጠምደው ብልሃቱ ኃይለኛ ነው። ይህንን ነው ጌታ ያለ ምንድን ነው? ዝሙትን ተጠንቀቁ፣ ምኞትን ቆርጣችሁ ጣሉ።
የአውሮፓውያን የ Renaissance የሚባለው አለ አይደለም? ይሄ የአውሮፓውያን የለውጥ ዘመን የሚባለው የሸንኮራ አገዳው ምርት ያን ጊዜ ማለት ነው። እና ሰዎቹ በሸንኮራ አገዳ ምርት ወንዶቹ ሲደክሙ ይውላሉ። ሲደክሙ እየዋሉ፣ ሲደክሙ እየዋሉ፣ ሲደክሙ እየዋሉ፣ ሲደክሙ እየዋሉ ሚስቶቻቸውን ተዋቸው። ሴቶቹ ተጣሉ። እንግዲህ ወንድም ፈቃድ አለው፣ ሴትም ፈቃድ አለው። የታወቀ ነው። ፈቃድን ተመካክሮ ሊፈጽም ነው ሰው የሚጋባው። ሴቱም የራሱ ፈቃድ አለው፣ ወንድም አለ። ሴቱ እንግዲህ ብዙ ጊዜ ባልና ሚስት በመኝታ ከተጣሉ ሴቶች ለሽማግሌ ሲቀመጡ በቃኝ ነው የሚሉት። ምክንያቱን አይናገሩም። የሚሉት ምንድነው? ብዙ ጊዜ ለሽምግልና ተቀምጠን በቃኝ ካሉ ሌላ ነገር ነው ማለት ነው። ተናገሪ፣ በቃኝ፣ እንደውን የእሱ ነገር በቃኝ፣ ምክንያትሽ ምንድን ነው? በቃኝ፣ እንደዚህ ነው የሚሉት ማለት ነው። አሁን አውሮፓውያን ባለትዳሮች በቃኝ እያሉ አስቸገሩ። በቃኝ እያሉ ሲያስቸግሩ ምን አደረጉ? አይ በቃ እንግዲህ የአውሮፓ ዘር ሊቋረጥ ነው፣ ምን እናድርግ ተባለ። ወንዶችም በቃ ሲፈልጡ፣ ድንጋይ እየፈልጡ እየፈለጡ፣ ሸንኮራ አገዳ እያለሙ እየደከማቸው ስለሆነ ምን ይደረግ ሲባል ሴቶቹ በቃ ማታ ማታ ቀንም ስትሄዱ አካላችሁን ለወንዶች የሚያሳይ ልብስ ልበሱ፣ በዚያ ምክንያት ቢያንስ ሚስቶቻቸውን እንዲፈቅዱ ተባለ ማለት ነው። ፍቀዱ እንዲፈቅዱ ተባለ። ከዚያ በኋላ የአውሮፓ ሴቶች በሸንኮራ አገዳ ቁፋሮ የደከመውን ባላቸውን ሕሊናውን ለመቀስቀስ አርቃናቸውን የሚያሳይ ልብስ ለበሱ ማለት ነው። እናንተ እድገት መስሏችሁ አንጠልጥሏችሁ ባሎቻችሁ ሳይደክሙ የት ሳይሄዱ ደግሞ ሳታገቡ፣ ይገርማል እኮ እርቃናችሁን። ይኸው memory ማለት ይሄ እኮ ነው። የት እንደመጣ ሳታውቁ ትጫናላችሁ፣ እርቃናችሁን ትሄዳላችሁ ማለት።
ስለዚህ ሴቶቹ እርቃናችሁን የምትሄዱ ምንድን ነው? ፍቀዱኝ ማለት ነው። ፍቀዱኝ ፍቀዱኝ ማለት ነው። እርቃናችሁን ስትሄዱ ይህ ሁሉ የሚያመጣብን ምንድን ነው? ለምን መጣው? ወዴት እየሄድኩ ነው? በተጎናጸፈ ልብስ ለብሳችሁ ብትሄዱ ብትመላለሱ ወደ ድንግል ማርያም ትሄዳላችሁ፣ ትደርሳላችሁ። ወደ ሳራ መንገድ ትሄዳላችሁ። አኮ በጽፍሮ ስዕርቶን አላ በልብ ዘህቡ እምሰብ ነው የሚለው ቅዱስ ያሬድ፣ ቅዱስ ጴጥሮስ። ቅዱስ ያሬድም በድጓው ዘምሮታል። ይሄ ጸጉራቸውን ሸርበው ወርቅ አንጠልጥለው አላጌጡ ነው የሚላቸው እነ ሳራ ሲያመሰግኑ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 ስታነቡ ጸጉር ሸርበው ወርቅ አንጠልጥለው አላጌጡም፣ ከሰው በተሰወረ የልብ ጌጥ ያጌጡ ነበር እንጂ። እናንተም ሴቶች የሳራ ልጆች ትሆኑ ዘንድ በልቡና ጌጥ አጊጡ እንጂ ብሎ ነው የተነገረ። በልክ እንድታጌጡ ንጽሕና መጠበቅ አልተከለከለ። የት እንደምንሄድ ስለማናውቀው ነው። እስኪ ስለ ወንዶችም አንድ ሐሳብ ልናገር እና ልጨርሰው፣ ወደ ቀጣይ ጥያቄ እንድንሄድ በዚሁ ሰዓት እንዳያልቅ። አሁን ጸጉር ማሳደግ ምን እንደሆነ ታውቃላችሁ? በጣም የሚገርም ነገር እኮ ነው። ቅዱስ ጳውሎስ ጸጉር አታሳድጉ፣ አንደኛ ጴጥሮስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 11 ላይ ጸጉሩን መላጨት ለወንድ ልጅ ውርደቱ ነው፣ ለሴት ልጅ ተፈቅዷል ይላል። ስለዚህ ጸጉሩን አሳድጎ ፈትሎ የሚሄድ ወንድ ምንድነው ትርጉሙ? ሴት ነኝ እያለ ነው ማለት ነው። ሴት ነኝ፣ ሴት ነህ አንተ እንዲሁ እኮ አይደረስ እኮ ነው በእውነቱ ማለት ምንም። ግን አንድ ሰው ዳችሁ ሴት ብላችሁ ወሰዱት ግን ይማታል። በመሰረቱ ሴት ስድብ አይደለም። ሴት ማለት ምትክ አካል ማለት ነው። ግን ሴት ነኝ ማለት ነው ይላል። በእውነት ፍትሐ ነገሥት ትርጓሜያችንም ይናገራል። ይሄን ሃይማኖተ አበው የሚናገር ሴት ነኝ ማለት ነው፣ አርአያ መለወጥ ነው የሚለው፣ ክብር አይደለም። አይ በቅቻለሁ እኔ ቅዱስ ነኝ ብትል ከጳውሎስ የበለጠ ባይታዊ ያለ እንዴ ይላል። ጳውሎስም አልነበረውም ነው የሚለው። ስለዚህ አርአያችን የማናውቅ፣ መንገዳችን የማናውቅ፣ እውቀት የሌለን፣ የማንጠይቅ፣ የማንማር በመሆናችን ማሰላሰል ስላቆምን ወደዚህ የመጣ ነው፣ ከዚህ የተነሳ ነው። ስለዚህ ሕሊናችን ከፍ እንዲል እኔ ምንድነኝ? ለምን ወደዚህ ምድር መጣው? ወዴት እየሄድኩ ነው? እኔ ምንድነኝ? ሰው ነኝ በሉ፣ ሰው ነኝ በሉ እንጂ ከሰውም በላይ ክርስቲያን ነኝ በሉ። ምንድነን? ክርስቲያን ነኝ። ምን ላደርግ መጣው? ለሰማይ ቤቴ ልነግድ በሉ እንጂ። ወዴት እየሄድኩ ነው? ወደ ክርስቶስ በሉ እንጂ። አሁን ዛሬ ሴቱ ትሰራላችሁ? አትሰሩም እኮ አትሰሩም። ልብስ ሲያምራችሁ ፖርሳችሁን አንጠልጥላችሁ እንደ ሰው ቡቲክ ማለት ነው። ነጠላ አትፈትሉ፣ መቀነት አትፈትሉ፣ ጋቢ አትፈትሉ ብሎ ማለት ነው። አሁን ወጥም ራሱ ብዙ ብዙ የከተማ ልጆች ወጥ እንኳን መስራት የማይችሉ እየሆኑ ነው ሴቶቹ ማለት ነው። በምንም ታምር አይሰሩም። አይ ሰው ልጄ ወጥ መስራት የለባት ትምህርቷን ትማረዋን ነው እያለች ቀውላላ እያደረጋችኋቸው ወጥ መስራት አለባቸው በእውነቱ ማለት ነው። መትጋት እግዚአብሔርን የሚያስመስል ስራ እኮ ነው። ሴት በስላሴ የተመሰለች እኮ ስላሴ ሁልጊዜ ለዚህ ዓለም እንደሚሰሩ ተግታ ስለምትሰራ ነው።
አንዲት ሴትዮ ያለችውን ልንገራችሁ። ተራራ ወጣጥ የሚያውቅ ገብስ ቆሎ አበላል የሚያውቅ ባል ፈልጉልኝ አለች። ተራራ ወጣጥ የሚያውቅ ገብስ ቆሎ አበላል የሚያውቅ ባል ፈልጉልኝ አለች። አንዱ ጅል ሀብታም ናት ሴትዮ ይሄድና ገብስ ቆሎ ስታቀርብለት መቃም እንደፈረስ ተራራ ሲወጡ በይ በይ እያለ ሳምባዋ ጉሮሮዋ እስከሚወተፍ ድረስ ማጣደፍ ማለት ነው። አይ በል አንተ አትሆንም ብላ አባረረች። አንዱ ሲመጣን ያውቃል ብሎ መጥቶ ቆሎ ሲቀርብለት በሁለት ጣቱ ቀጭ አድርጎ ተወ። ተራራ ሲወጡ ደግሞ ያማዶ የነገሌ ሀገር ነበረ፣ አሁን መቶ ገሌ ተረክበው እያረሱ ነው ይገርምሻል እያለ ሳታውቀው ተራራውን አወጣት ማለት ነው። ባሌ ይሄ ነው አለች። ተረጋግቶ ነው ተረጋግቶ ስላወጣት ይሄ ነው ባል አለች ማለት ነው። የሰከነ ሰው ሐሰበው ይደርሳል። የቸኮለ ሰው ግን ሁሉንም ተጣድፎ በበሽታ ይታነቅና ያለ ጊዜ መውደቅ ይመጣል። እና ሁሉንም በአግባቡ መያዝ እንዴት መልካም መስላችሁ። ቀዳሚ ሳይረ ወምዝ ሰብለ እዚህ ኋላ እንዘረዝራለን፣ ኋላ እናፈራለን። እስከ ጊዜ ግብሩ እግዚአብሔርን ታግሰን መጠበቅ ይገባል። ለማን ብለን እንደወጣን ስለሚያውቅ የተስፋ አምላክ ኢየሱስ ክርስቶስ ሁላችንም እንደማይተወን እናምናለን።
ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። ዓለሚቱን ነው የሚጨብጧት። መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ
ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናድርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል፣ በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውም ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል። መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም ይላሉ። ታዲያም እንዴት ይሆናል? መጀመሪያ ያልተመከረው ቀድሞ ነው ነገሮችን ሁሉ ማዘጋጀት።
አንድ ነገር ልንገራችሁ። ሶስት የማይታወቁ ነገሮች አሉ ይላል ሰሎሞን። የመርከብ ዱካ በባህር ላይ ይታወቃል? መርከቡ ከሄደ በኋላ ዱካው ይገኛል አይገኝም? አይገኝም። እሺ፣ የእባብ ዱካ በድንጋይ ላይ ይገኛል? እሺ፣ የንስር ዱካ በሰማይ ላይ ይገኛል? አይገኝም አትሉም እንዴ እናንተ ሰዎች? ወይ ካገኛችሁ አግኝተናል ብሎ ምንድነው ዝም ዝም? አይገኝም ይገኛል። እሺ፣ አራተኛ ከነዚህ ሁሉ ግን የማይታወቅ የሴት ጠባይ ነው ይላል። አልሰሙም እነሱ። የሴቶች ጠባይ አይታወቅም አይታወቅም። በጣም ኃይለኛ ናቸው፣ ረቂቅ። እንዲያውም ጀግና ሰው የሚባል ከሴት ጋር የመኖር ጥበብ የሚያውቅ ሰው ነው። ገብቷችኋል? ከሴት ጋር መኖር ጥበብ የሚያውቅ ሰው ብልህ ነው። እና የሴት ጠባይ ሳይገባችሁ አታግቡ። እሺ፣ ዝም ብላችሁ እሷ እንዲያ እንዲያ ብላ ለባብሳ ስለሄደች ሚስት የምትሆን እንዳይመስል መጀመሪያ ማወቅ አለብን ምን እንደሚያስቡ። ተፈጥሯቸው ረቂቅ ነው። ለምን ልጅ አሳዳጊ ስለሆነ ውስብስብ ረቂቅ አይምሮ ነው የሰጣቸው እግዚአብሔር ማለት ነው። በየት አንድ ነገር በየት ማምለጥ እንዳለባቸው ጠንቅቀው ያውቃሉ። እና ምን ይላል ሰሎሞን ሲናገር፣ ተንኮል ሰርታ ያልሰራች መስላ ወደ ባሏ የምትቀርብ ሴት ትደንቀኛለች ይላል። ከእነዚህ ሁሉ አራቱ ወንዱም እኮ ያደርጋል እንደው የሴቱን ተናገረ እንጂ ምን አለ? እነዚህ አራቱ ይደንቁ ሶስቱ ይደንቁኛል አለና ግን ተንኮል ሰርታ ያልሰራች መስላ ለባሏ ሚስት ሆና የምትቀርብ ሴት ትደንቀኛለች ይላል። ይሄ ትርጉም ነው፣ ሰም ነው። እሺ ወርቁ ይምጣ። ወርቁ ምንድነው መሰላችሁ? ከነዚህ ሁሉ ይደንቁኛል ካለ እነዚህ የክርስቶስን ልደትና ሞት የሚያመለክቱ ናቸው። ከነዚህ ሁሉ የሚደንቀኝ አለ ኃጢአት ስትሰራ ኑራ ካልሰሩት ጋራ በንስሐ ገመናዋ ተሸፍኖላት ከቅዱሳን ጋር የምትቆም ነፍስ ታስደንቀኛለች ማለት ነው ብሎ ይተረጉሙታል ሊቃውንቱ። ይሄ ነው በእውነቱ ማለት የሰራነውን እንዳልሰራን፣ የረከስነውን እንደ ቅዱስ፣ ሌባውን እንደ መጽዋች አርጋ ወንበዴውን ከአብርሃም ጋር የምታቆም ምንድና ንስሐ። በንስሐ ይወልደናል፣ በንባ ያጥበናል። ከስጋው ብነ ሰለስቱ ልደታት ይላል ቅዱስ አትናቴዎስ በቅዳሴ፣ ሶስት ልደት አለን ይላል። ከንስሐ ይወልደናል፣ በቁርባን ይወልደናል። ሌላ ከመቃብር ደግሞ አዲስ ልደት ይዘን አሁን መቃብር ከክርስቶስ ሞት በኋላ ማህፀን ሆኗል። ከዚያ ገብተን ተቀብረን ከመቃብር ተጸንሰን እንደገና እንወለዳለን። ከዛስ እግዚአብሔር ምን ያደርገናል? በቤተ ክርስቲያን ያሳድገናል። ልዩ አባት ነው። ዘበሰማያት በሰማይ የምትኖር አባታችን። እንደገና አባታችን ለምን ነው እግዚእነ ጌታችን ለምን በሉኝ አላለም። ጌታ ባሪያ የአባቱን የጌታውን ርስት መውረስ አይችልም። ዳረጎት ይበላል፣ ደሞዝ ይሰጠዋል እንጂ ሎሌ የባለቤትን ርስት አይወርስም። ርስት የሚወርስ ልጅ ነው። ክርስቶስ ግን ርስቱን ስለሚያወርሰን ልጆች ልጅ አባቴ ይበሉኛል፣ መምህራችን በሉኝ ለምን አላለም? መምህር ለደቀ መዝሙሩ ያስተምረዋል እንጂ ርስቱን የሚያወርስ ለልጁ ነው። ክርስቶስ ግን አባታችሁ ነኝ አወርሳችኋለሁ ሲል አባታችን በሉኝ አለ። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ያፈቅርዎ። አብ ለልጁ አባት ለልጁ እንዲራራ እግዚአብሔር ለልጆቹ ያዝናል ይራራልና ከዚህ የተነሳ አባታችን ሆይ በሉኝ፣ በሰማያት የምትኖር በሉኝ። በሰማያት በምድር የለም እንዴ? አለ። በምድር ካሉ አባቶች ሁሉ ለይታችሁ እዩኝ ማለቱ ነው። የቆብ አባት ቢያመነኩስ በተሰጠው ጸጋ፣ የንስሐ አባት ስሬት ቢሰጥ ክህነት ስለተሰጠው፣
የቀለም አባት ቢያስተምር እግዚአብሔር የእውቀት ጸጋ ስለሰጠው፣ የስጋ አባት ያሳድግ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ስለሰጠው፣ የጡት አባት ቢጦር ሀብት ንብረት ቤት ስለተሰጠው፣ እግዚአብሔር ግን የሚያሳድግ ራሱን አብልቶ ራሱን አጠጥቶ ነው። የገዛ አካሉን አብልቶ የሚያሳድግ አባት እግዚአብሔር ብቻ ነው። የገዛ ደሙን አጠጥቶ የሚያሳድግ አባት እግዚአብሔር ብቻ ነው። ራሱን አልብሶ የሚያሳድግ አባት እግዚአብሔር ብቻ ነው። የማያልፍ ርስት የሚያወርስ አባት እግዚአብሔር ብቻ ነው። ለሁሉም አንድ አባት መሆን የሚቻለው እግዚአብሔር ብቻ ነው።
ሚስትን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስትን የሚያስቀና ወሬ፣ አይ የገሌ ሚስት ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ፣ እመቤቴን እኔ አይደለሁም ያልኩኝ። ስለዚህ አይ የገሌ ሚስት ብታ ስትል ይላል፣ አይ የገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየኋት ቆንጆ ምን ታምር ብለህ ብታወ ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል በእውነቱ ማለት። ስለዚህ ሚስትህን አታስቀና። ሚስትህን ክብር መስጠት አለባችሁ። በእውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌላው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል።